بسم الله الرحمن الرحيم، الحمد لله وصلى الله وسلم وبارك على رسول الله وآله وصحبه ومن والاه وبعد። ምርጥ ኢባዳዎች በሚል ርዕስ የጀመርነውን ፕሮግራማችንን ሁለተኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል። የመጀመሪያው ነጥብ ልቦናችንን ከመጥፎ ስነ ምግባርና ማንነት የምናጥብበትና የምናጸዳበት ነው ብለናል። ይሄ መመቀኛኘቱ ቀርቶ፣ ይሄ ተሃጁሩ ቀርቶ፣ ተቃጡዑ ቀርቶ፣ ያኒ መኮራረፉ መለያየቱ ምናምኑ ቀርቶ ይቅር ይቅር የምንባባልበት ወር ነው። ለምን ያልክ እንደሆነ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ከ3 ቀን በላይ መኮራረፍ ከአላህ ጋር ያጣላል ብለዋል። አፉ መባባል አለብን ነው። የተጣላን ሰዎች ሰው እንደ ሰው ከራሱም ጋር ይጣላል፣ አይደለም ከሰው ጋር። ሰው እንደ ሰው ያ ጀማዓ አይደለም አንተን አስቀይሞልኛል አፉ አልለውም፣ አፉ ያልኩት እንደሆነ አላህ አውፋ አይበለኝ ብለን ያልነው ሰው አለ አይደል? አላህ ይጠብቀና። ይሄ መጥፎ አባባል ነው። አላህ አውፋ አይበለኝ እሱን አፉ ያልኩት እንደሆነ፣ እሷን ይቅር ያልኳት እንደሆነ ይቅር አይበለኝ ምናምን ብላን ያልናቸው ሰዎች አሉ አይደል? ሐቢቢ ለምን ካልክ እንደው እርር ያረገኝ አስቀይሞ በድሎኛል፣ አስከፍቶኛል፣ እኔ ባለውለታው ነበርኩኝ፣ ለሱ ያላደረኩት የለም፣ ለሱ ያላደረኩት የለም ምናምን ውለታ ደርድራቸዋል። ቢላ አለይክ ያንተ ውለታ ለሱ፣ የኔ ውለታ ለሱ፣ ያንተ ውለታ ለኔ እንደው ቢመዘን ከአላህ ውለታ ጋር ስናስበው ቅንጣት 0.000000001% ይሆናል ከአላህ ነጥብ ከአላህ ውለታ ጋር ስናስበው በፍጹም እዚህ ግባ አይባልም። አላህ ከዋለልን ውለታ ጋር ሰዎች የዋሉልንን ስናስብ እዚህ ግባ አይባልም። ግና እኛ ሰዎች ከክፋታችን ብዛት የተነሳ የውለታዎች ሁሉ ባለቤት የሆነውን አላህ እንኳን እያስከፋን አይደለም የምንኖረው። እሱ እንኳን ይቅር እያለን አይደለ ያለው አላሁ ጀለ ወዐዝ። በየት የትኛው መልካምነታችን ነው እኔ ውለታ ውዬለታለሁኝና ይቅር አልለውም አስከፍቶኛል ብለን የምንለው? አዎ እንላለን፣ ይባላል። እናንተ ብቻ አይደለም ያላችሁት፣ እኛ ብቻ አይደለንም ያልነው። አቡበከርም እኮ አሏት ይችን شوف ሚስጣህ ኢብኑ አሳሳ ረዲየላሁ ዐንሁ ወአርዳህ እናታችን አይሻ ረዲየላሁ ዐንሃ በኢፍክ ዝሙት ሰራች ተብላ የተኮነነች ጊዜ አንዱ ኮናኝ ሚስጣህ ነበረ። ይህ ሚስጣህ ደግሞ በአቡበክር ስዲቅ የሚረዳ ነበረ። አየሁ እንግዲህ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ነገሩ የተረጋገጠ ጊዜ ምን አሉ? ሚስጣህ የልጄን የአኢሻን ክብር የሆነችዋን ልጄን አዋረደ አይደል? ስሟን አጠፋ አይደል? ካሁን በኋላ ለሱ ቁራጭ እንጀራ ከቤት አያገኝማ፣ በቃ የሱን እርዳታ አቁሜያለሁኝ አለ አቡበክር ስዲቅ ረዲየላሁ። ለምን ያልክ እንደሆነ እኔ የውለታ ባለቤት ሆኜለት ለሱ ምን አድርጌበት ነው እንዲህ አደረገኝ? ውለታቸውን ቆጠሩ። አቡበክር ስዲቅ በወር የሚቆርጡለትን ምናምን ምናምን ያንን ቆጠሩ። ቃለ ሱብሓነህ ወላ የእተሊ ኡሉል ፈድል ሚንኩም ወሰዓ አለ። ሀብት ሰጥቻቸው ሰውን መርዳት አቅም ያላቸው ሰዎች ካሁን በኋላ የበደሉኝን ያስቀየሙን ሰዎች አልረዳም ብለው የሚሉ ሰዎች ቆም ሊሉና ሊያስቡ ሊመለሱ ይገባል አለ። ወልያዕፉ ወልየስፈሁ ይቅር ይበሉ እንጂ። አዎ ሰው እንደ ሰው ያስቀይማል። እኔ ራሱ ይቅር የለ እንዴ? ይቅር በሉ እናንተ። አላ ቱሒቡን አለ። ይህ አስከጃይ ቃል ወልያዕፉ ወልየስፈሁ አምር ነው። ይቅር በል፣ ልቦናን አስፋ፣ አታጥበው፣ ወደ ሰፊ ሁን አለና በአምር ደረጃ አመጣውና አያይዞ ደግሞ የሚያጓጓ ነገር አላማ አላ ቱሒቡን አትወዱም፣ አትፈልጉም፣ አትፈቅዱም እንዴ አለ። አን የግፊረ አላሁ ለኩም አላህ ወንጀላችሁን እንዲምርላችሁ አትፈልጉም እንዴ አለ። አላህ እንዲያልፋችሁ ይቅር እንዲላችሁ አትፈልጉም እንዴ አለ። አልጀዋቡ የኩኑ እንፈልጋለን ያ ረቢ ኢዘን ፈዕፉ አን ዩዕፋ ዐንኩም ይቅር እንድትባሉ ከፈለጋችሁ ይቅር በሉ፣ ሸርጥ ነው። አለያ ግን አልምረውም የማርኩት እንደሆነ አይማረኝ እያልክ እርስ በርስ ምንት ነገር ላላደረክለት ወንድም አላሁ ጀለ ወዐዝ ይማረኝ ብሎ መከጀል፣ አይ እንግዲህ አንተ አትምርም እሱን ይማረኝ ትላለህ፣ አይሆንም እኮ። አላ ቱሒቡነ አን የግፊረ አላሁ ለኩም ወላሁ ገፉሩ ረሒም። አላሁ ስብሓነሁ ወተዓላ ገፉር ነው፣ ይቅር ባይ ነው፣ አላፊ ነው። ደግሞም ወንጀልን የሚሸሽግ ነው፣ የሚደብቅ ነው። አላህ አልብሶት ያልፋል። አላሁ ጀለ ወዐዝ ረሒሙን በባሪያዎቹ ላይ አዛኝ ነው። ሊታዘንልህ ዘንዳ ተዛዘን ነው መልእክቱ። አየሁ እንግዲህ አፉ ልትባል ዘንድ አፉ በል ነው። ልትታለፍ የፈለክ እንደሆነ እለፍ ነው። የወንድሞችህን ጥፋት የእህቶችህን ጥፋት እየቆጠርክ አይቅር አልላቸውም ብለህ ልቦና ውስጥ ምቀኝነትን፣ ጥላቻን፣ ይሄ በግዳእን ተሸክመህ አትዙር። በሽታ ነው፣ አውጣው፣ ጣለው፣ ይቅር በል፣ ይቅር ትባላለህ ነው። ምን ያህል ዝግጁ ነን? ከማን ጋር ተጣልተን ነበረ ባለፈው ዓመት? ማንን አፉ አልን? ማንንስ አፉታ ጠየቅን? አስቀይመን ከሆነ አፉታ ጠየቅን እኛ ወይስ ተኩራራን? አስቀይመውን ከሆነ ይቅር አልን ወይንስ ከማርኩት አይማረን አልን? ስተት ነው ወላሂ፣ ሁለቱም ስተት ነው። ስለዚህ ያ ጀማዓ ይህንን ሐዲስ ከሰማችሁ በኋላ፣ የአቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ታሪክ ከሰማችሁ በኋላ፣ ከሳቸው ጋር ተያይዞ ነው እችን አያ ያወረደው አላህ። ከዚህ በኋላ በአካል የምታገኙትን ይቅር በለኝ በአካል ካላልን፣ የማናገኘውን ደውለን ይቅር በለን ያላልን እንደሆነ ኢማን ላይ እንከን አለ ማለት ነውና ቆም ብለን እናስብ።